ሰላም፣ እንዴት ናችሁ? እንኳን ወደ Future Hub YouTube channel በሰላም መጣችሁ። ሰሞኑን በተለያዩ ማህበራዊ ሚዲያ የ12ኛ ክፍል ሀገራዊ የዩኒቨርሲቲ መግቢያ ውጤት ተለቋል፣ በዚህ ቀን ይለቀቃል በሚል ተስፋን በሚሰጥ በሚመስል የሚያደናግሩ fake መረጃዎች እየተመለከትኩ እገኛለሁ። So ይህ ቪዲዮ እስከተጠናከረበት ጊዜ ድረስ ውጤቱ በይፋ ያልተለቀቀ መሆኑና እንደነዚህ አይነት መረጃዎች በጉጉት ለሚጠብቁት ተፈታኝ ተማሪዎችና ቤተሰቦች ለስነ ልቦና ችግር ስለሚያጋልጥ ራሳችሁን ከእንደነዚህ አይነት ጥራዝ ነጠቅ መረጃው ራሳችሁን እንድትታደጉ፣ እስካሁን ባለው ነባራዊ ሁኔታ ውጤቱን በተመለከተ official በሆኑ ሚዲያዎች ትምህርት ሚኒስቴር ውጤቱ በይፋ እንደተለቀቀ ያበስራል። የማለፊያ ነጥቡን እንዲሁም ደግሞ የዩኒቨርሲቲ ምደባ በምን አይነት መንገድ እንደሆነ፣ remedial ይኖራል አይኖርም የሚሉ core የሆኑ issue ዎች በትምህርት ሚኒስቴር ትልቅ የመንግስት ሚዲያዎች በመጠቀም ይፋ የሚያደርግልን መሆኑን አውቃችሁ ከማንኛውም የግለሰብ ሚዲያዎች እንደዚህ ነው እንደዛ ነው ከሚሉ fake መረጃዎች ራሳችሁ እንድትጠብቁና ቀጣይ በይፋ ውጤቱ እንደተለቀቀም ታማኝ የሆኑ መረጃዎችን የማድረሳችሁ ይሆናል። So አሁን በዋናነት እስካሁን ስናደርገው እንደነበረው ውጤታችሁን በቀላሉ ለማየት ያው ሶስት መንገድ ልትጠቀሙ ትችላላችሁ። እሱ የተለመደ ነው። ይህን ለመጠቀም ግን ምናልባት fake የሆኑ website ኦች ስለሚኖሩ ውጤታችሁን በምን አይነት መንገድ ማየት እንደምትችሉ ለማሳየት እሞክራለሁ። የመጀመሪያው ትምህርት ምዘና ፈተናዎች አገልግሎት የራሱ የሆነ official website አለው። በስልካችሁ ወይም በኮምፒውተር ልታዩ ትችላላችሁ። ይህን ለምሳሌ ስልካችሁ ላይ በቀላሉ እንዴት ማየት እንደምትችሉ ለማሳየት እሞክራለሁ። So Google ላይ ትሄዳላችሁ። Then after result ብላችሁ ስትጽፉ እንደምትመለከቱ result.neaea.gov.et 2017 የሚል አለ። እሱን click ታደርጋላችሁ። Then እንደምትመለከቱት Educational Assessment Examination Service የትምህርት ምዘናና ፈተናዎች አገልግሎት create ያደረገላችሁ የራሱ የሆነ site አለው። እሱን click ታደርጋላችሁ። Then እንደምትመለከቱ እንደዛ አይነት browser ይመጣላችኋል። ከዚህ ላይ ግን መጠንቀቅ ያለባችሁ እንደምትመለከቱት በጣም ብዙ አይነት ad ነው ያለው፣ advertise አለው እና እሱን click ማድረግ የለባችሁ። ምክንያቱም በጣም ብዙ ብራችሁን ስለሚበላባችሁ እንደነዚህ አይነት advertise ኦችን click ማድረግ ያለባችሁን ignore ትገጯቸዋላችሁ። So እነዚህን advertise በጣም ብዙ አይነት advertise አሉ። So እነዚህን advertise ኦችን fake ስለሆኑ እነሱን site ኦችን click እንዳታደርጉት። እንደምትመለከቱት በጣም ብዙ advertise የበዛበት ነው። So then after እዚህ ጋር click ታደርጋላችሁ። እንደዚህ አይነት interface ይመጣላችኋል። So በቀላሉ registration number ኣችሁንና የመጀመሪያ ስማችሁን በማስገባት result ኣችሁን check ማድረግ ትችላላችሁ። እንደ sample ለማየት እንሞክራለሁ። ለምሳሌ እኔ የአንድ እህቴን ለማየት እሞክራለሁ ማለት ነው። So እንደምትመለከቱት አሁን ምን ያህል የትምህርት ሚኒስቴር ላይ የተመዘገበ መሆኑ፣ site legal መሆኑን በዚህ መንገድ check ማድረግ ትችላላችሁ። የራሳችሁ full name የሚመጣላችሁ፣ admission number ኡ፣ እያንዳንዱ personal የሆኑ data ዎች ያመጣላችኋል። Then officially ትምህርት ሚኒስቴር ውጤታችሁ ይፋ እንደሆነ ሲገልጽ ከታች ውጤቶቻችሁ ይመጡላችኋል ማለት ነው። ስለዚህ ይሄ የመጀመሪያው ነው። ሁለተኛው ከዚያው site ላይ ሳትወጡ በ SMS፣ SMS የሚለውን click ስታደርጉት፣ so በ SMS ለማወቅ እንደምትመለከቱት የትምህርት ምዘና ፈተናዎች አገልግሎት የራሱ የሆነ አጭር ቁጥር አለው። በ SMS በቀላሉ 6284 ላይ በቀላሉ ከአሁን በፊት ከማንኛውም ሰው ጋር እንደምትላላኩት text አይነት የተወሰነ charge ያደርግባችኋል። So እሷን ከወሰደ በኋላ በቀላሉ ውጤታችሁን በዚህ ማግኘት ትችላላችሁ ማለት ነው። ሌላው የራሱ የሆነ የትምህርትና ምዘና ፈተናዎች አገልግሎት የራሱ የሆነ ቴሌግራም bot አለው። እዚህ ጋር እንደምትመለከቱት የራሱ ቴሌግራም bot አለው። ስለዚህ ከዚህ ቴሌግራም bot የራሳችሁን ስልክ ቁጥራችሁና registration number ኣችሁን በማስገባት በቀላሉ ምንም አይነት ወጪ ሳታወጡ በቀላሉ በእንደዚህ አይነት በሶስቱም ማየት መመልከት ትችላላችሁ ማለት ነው። በጣም ቀላል ነው። ምናልባት ፈተናው በሚለቀቅበት ጊዜ፣ በይፋ በሚለቀቅበት ጊዜ አልሰራ ካላችሁ comment section ላይ ታስቀምጡልኝና በቀላሉ እንዴት ማየት እንደምትችሉ ወይም ውጤታችሁን ለማየት እንሞክራለን ማለት ነው። So ቀጣይ ውጤቱ በይፋ እንደተለቀቀ ታማኝ የሆኑ መረጃ የማድረሳችሁ ይሆናል። ለቻናሉ አዲስ ከሆናችሁ subscribe ማድረግን አትርሱ። Bye bye።